እንኳን ከዘመነ ማቴዎስ ወደ 2014 ዓመተ ምህረት ዘመነ ማርቆስ በሰላምና በጤና አሸጋገራችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ የመሰብሰቢያ አዳራሽ ለቅዱሳን ፓትርያርኮች የእንኳን አደረሶ ልዩ መርሃ ግብር ተካሄደ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
አዲሱን ዓመት ለመረከብ አሮጌውን ዓመት ለመሸኘት በየዓመቱ በዘመን መለወጫ ወቅት ብፁዓን ወቅዱሳን ፓትርያርኮች፣ ብፁዓን አበው ሊቃነ ኤጲስቆጶሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ መሪዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶች በሚገኙበት ሲታሰብ የኖረው የእንኳን አደረሰዎ መርሃ ግብር በዘንድሮ 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ የመሰብሰቢያ አዳራሽ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የምስራቅ አርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በተገኙበት በታላቅ ድምቀት ተከብሯል። ብፁዕ ጠቅላይ ሥራ አስኪያጁ ባስተላለፉት የእንኳን አደረሳችሁ የመልካም ምኞት መልእክት እንደገለጹት ያለፈው ዘመን የመከራ ዘመን መሆኑን ጠቅሰው ያ የመከራ ዘመን ከነችግሩ ተወግዶ ወደ አዲሱ ዘመን ተሸጋግረናል በማለት ለብፁዕ ወቅዱስ ፓትርያርኩ የእንኳን አደረሰዎ የመልካም ምኞት መልእክታቸውን አስተላልፈዋል።
2013 ዓመት ከነችግሩ ከነጓዙ ተወግዶ አገልግሎቱ በመንፈሳዊ ሆነ በስጋዊ አገልግሎት በቅዱስነቶ ቡራኬና ጸሎት ቀጥሎ እነሆ ያን ዘመን አልፈን ወደዚህ ወደ አዲሱ ዘመን ተሸጋግረናልና እንኳን በሰላም በሕይወት በጤና አደረሰዎ እላለሁ በመላው ምዕመናንና ምዕመናት። ቅዱስ አባታችን ይህ አሁን ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ፣ እግዚአብሔርን በአዲስ ሕይወት በአዲስ ምስጋና አመስግኑ ብሎ ነቢዩ በተናገረው አምላካዊ ቃል መሰረት ሰማዩ ውሃው በጠራው መሰረት እኛም ሕይወታችንን አስተካክለን በሰላምና በፍቅር ቀጣዩን 2014ን በሰላም በሕይወት በጤና መንፈሳዊውም ዘርፍ በስጋዊውም ዘርፍ ሁሉም አገልግሎቱን ተጠናክሮ እንዲቀጥል አሁንም የቅዱስነቶ ቡራኬና ጸሎት ከሕዝባችንና ከሀገራችን ጋር ይሁን። መልካም ዘመን አድርግልዎ እላለሁ ቤተክርስቲያን ስም።
በሊቃውንተ ቤተ ክርስቲያንና በሰንበት ትምህርት ቤት ወጣቶች መዝሙራት ተዘምረዋል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች የጋራ የእንኳን አደረሰዎ መልካም ምኞት መግለጫ አቅርበዋል።
ዘመነ ቅዱስ ማርቆስ 2014 ዓመተ ምህረት የጤና፣ የሕይወት፣ የሰላም፣ የፍቅር፣ የአንድነት፣ የልማትና የእድገት ዘመን እንዲሆንልን በመመኘት ብፁዕ ወቅዱስ አባታችንንም ለአዲሱ ዓመት ዘመነ ቅዱስ ማርቆስ 2014 ዓመተ ምህረት እንኳን አደረሰው በማለት መልካም ምኞታችንን በአክብሮት እንገልጻለን። የብፁዕ ወቅዱስ አባታችን ቡራኬ አይለየን። የአዲስ አበባ አድባራትና ገዳማት አስተዳዳሪዎች መስከረም 2 ቀን 2014 ዓመተ ምህረት።
የ2014 የበጀት ዓመት የተጨመረውን የሰራተኛ ደመወዝ ምክንያት በማድረግ በሰራተኞቹ ተሳትፎ ለብፁዓን ወቅዱሳን ፓትርያርኮች፣ ለብፁዕ ጠቅላይ ሥራ አስኪያጅ፣ ለብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ሽልማት ተበርክቶላቸዋል። በመጨረሻም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ ትምህርትና ቃለ ምዕዳን ተሰጥቶ የበዓሉ መርሃ ግብር ተጠናቋል።
ቅዱስ ጳውሎስ ያለው ነገር አለ። ምንድን ነው ያለው? ያው ችግሩ እንዲወገድ፣ ያለውን ችግር እንዲወገድ የሰጠው ምክር ምንድን ነው? በኤፌሶን ምዕራፍ 4 ቁጥር 22 ላይ የተናገረው ነገር አለ። አእትቱ እምላዕሌክሙ ግዕዘክሙ ዘትካት። እንግዲህ ይህ ሁሉ መከራ የተቀበልነው በእኛ በራሳችን ምን ችግር እንዳለ ነው የሚገልጸው የሚታየው። መቼም ችግሩን ይህ ሁሉ ችግር የመጣው እኛ በሰራነው ወይም ደግሞ ባደረግነው ኃጢአት ሊሆን ይችላል። እና ያንን ለማስወገድ ግን ያንን ያለፈውን የቀድሞ ባህሪያችሁን ወይም የቀድሞ ጠባያችሁን ነው። የቀድሞ ጠባያችሁን አስወግዱ፣ የቀድሞ ጠባያችሁን አስወግዱ ብሎናል። እና መቼስ ቅድም እንዳልኩት እኛ ያሰራነው ምን በደል እንዳነበረ እኛ አናውቀውም፣ እግዚአብሔር የሚያውቀው ሊኖር ይችላል። እና መቼስ ምንጊዜም ቢሆን ጸሎት በችግር ጊዜ ብቻ ሳይሆን ሁልጊዜም ጸሎት የተገባ ነገር ነው። መከራው ከመምጣቱ በፊት ጸሎት አጥር ቅጥር ነው። መጀመሪያ ጸሎት ሁል ጊዜ መታጠቅ፣ በጸሎትና በምህላ ሁሉ ጊዜ ራሳችንን መጠበቅ እጅግ አስፈላጊ ነው። እና ይህ ያለፈውን ዘመን ሁለተኛ እንዳይደገም እንዳይመለስ፣ ያለውም ደግሞ አሁን ያለውም ገና ያላለቀውም ደግሞ እግዚአብሔር አምላካችን በረድኤቱ እንዲያሳልፍልን፣ እንዲያስወግድልን፣ እንዲያደርግልን፣ መንፈሳችን የሚታደስበት፣ የመንፈስ እረፍት የምናገኝበት፣ ሰላሙንና ፍቅሩን እንዲመልስልን የዘወትር ጸሎታችን መሆኑ የታወቀ ነው። ከቤተ ክርስቲያን የሚጠበቅም ይኸው ነው። ስለዚህ ስራችን ስለሆነ ኃላፊነታችን ስለሆነ ጸሎታችን እንዳይቋረጥ፣ ምህላችን እንዳይቋረጥ፣ ወደ እግዚአብሔር ያለንን ተማኅፅኖ እንዳይቋረጥ ነው የማሳስበው። እና አምላካችን ይህን አዲሱን ዘመን ይባርክልን፣ ይቀድስልን፣ የፍቅር የሰላም የአንድነት ዘመን ያድርግልን፣ መዓቱን ያቁርልልን፣ ምሕረቱን ያውርድልን። እግዚአብሔር በቸርነቱ ይጠብቀን። ሁላችሁንም እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ይባርከን፣ ይቀድሰን፣ ሰላማዊ ተረፈ መዓልት ያድርግልን። ለሚመጣ ዓመት በሰላም ያቆየን። አቡነ ዘበሰማያት።
የዘመን መለወጫ በዓል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ተከበረ። እማሆይ አርሴማ ጸጋዘአብ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፈጣሪዋ ባገኘችው ጥበብ መሰረት ዓመተ ዓለምና ዓመተ ምሕረት አዋህዳ በዓላትና አጽዋማት ሰርታ ከቤተ ክርስቲያን ቅጽረ ግቢ አልፎ ለሀገር ትልቅ አስተዋጽኦ ያደረገችና በዓለም ደረጃ ታሪካዊት ተብላ የተደነቀች ቅድስት ነች። በመሆኑም ዓለም ከተፈጠረበት ዘመን ጀምሮ እስከ ዕለተ ምጽአት ያሉት ዘመናት በባሕረ ሐሳብ አውጥታ በየዘመናቱ አዲስ ዓመት ዘመን መለወጫ በማለት በሀገሪቷ ብሔራዊ በዓል ሆኖ እየተከበረ ይገኛል። የዘንድሮ የ2014 ዓ.ም. ዘመን መለወጫም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በአዲስ አበባ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተከብሯል። በዕለቱም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ ምዕመናንና ምዕመናት የተገኙ ሲሆን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት ያስተላለፉ ሲሆን በመልእክታቸውም ላይ አዲሱን ዓመት የበረከት፣ የሰላም፣ የፍቅርና የአንድነት ዓመት እንዲሆንም ተመኝተዋል።
ዛሬ ያው አዲስ አውደ ዓመትን እያከበርን ያለነው። አዲሱ ዓመት የተባረከ የተቀደሰ የበረከት፣ የረድኤት፣ የሰላም፣ የፍቅር፣ የአንድነት በዓል እንዲያደርግልን አምላካችንን ይህንን የተባረከ እንዲያደርግልን ለምነዋለን።
በመቀጠልም ለሀገራችን ብሎም ለሕዝባችንና ለምድራችን ሰላም እንዲሰጠን በጸሎት ላይ ያለን፣ አሁንም ሰላሙን እስኪሰጠን ድረስ ጸሎታችን መቀጠል አለብን በማለት አሳስበዋል።
አዲስ አውደ ዓመት ዛሬ ቅዱስ ዮሐንስ በሀገራችን አቆጣጠር ያው ቅድም ሲነገር እንደነበረ ባሕረ ሐሳቡን ሰምታችኋል እና ዛሬ 2014 ዓመተ ምህረት ዘመነ ማርቆስ ወንጌላዊ ይባላል። እና እንግዲህ እናንተም እግዚአብሔር አምላክ በረድኤቱ ይጠብቃችሁ። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ሁል ጊዜ ጸሎትና ልመና ላይ ነው ያለነው። አሁን እናንተም ምእመናን ሁላችሁም ጸሎቱን ምህላውን እየተከታተላችሁ ነው ያላችሁት። እግዚአብሔር አምላክ ይባርከን ይቀድሰን፣ የተባረከ የተቀደሰ በዓል ያድርግልን።
በበዓሉም ላይ በሰንበት ትምህርት ቤት መዘምራን የመጥምቀ መለኮት ቅዱስ ዮሐንስ ታላቅነት የሚዘክርና የአውደ ዓመት መዝሙራትን ቀርበዋል።
በእንግሊዝ ወታደሮች ከመቅደላ ተዘርፈው የነበሩ የተወሰነ ቁጥር ያላቸው ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ። ከባህልና ቱሪዝም ሚኒስቴር የተገኘውን መረጃ ባልደረባችን ሄርሞን መለሰ እንደሚከተለው ታቀርበዋለች።
ከ150 ዓመታት በፊት እጄን ለእንግሊዝ ጦር በመስጠት ለሀገሬ የውርደት ታሪክ አልጽፍም ያሉት ዳግማዊ አጼ ቴዎድሮስ በመቅደላ አምባ ላይ በክብር ከተሰዉ በኋላ ስፍራው ላይ የደረሱት የእንግሊዝ ወታደሮች የንጉሱን ቤተ መንግስትና የመቅደላ አምባ መድኃኔዓለም ቤተ ክርስቲያንን ቅርሶች ዘርፈው ወደ ሀገራቸው መውሰዳቸውን የታሪክ ድርሳናት ያውሳሉ። ከመቅደላ የተዘረፉት ቅርሶችም ለእንግሊዝ መንግስት ቀርበው ለዘራፊዎቹ ሹመትና ሽልማትን በማስገኘት በቤተ መዘክር እንዲቀመጡ ተደርገዋል። በለንደን ከተማ በሚገኘው የኢትዮጵያ ኤምባሲ ያላሰለሰ ጥረትም ከመቅደላ ከተወሰዱት ቅርሶች መካከል የነሐስ ጦርና ጋሻ፣ የብራና መጻሕፍት እንዲሁም ንዋያተ ቅድሳት ሊመለሱ ችለዋል። ኤምባሲው በሰጠው መግለጫ አሁን ላይ የተመለሱት ቅርሶች የተወሰኑ ሲሆኑ ቀሪዎቹን ለማስመለስ ከፍተኛ ድርድር እየተደረገ እንደሆነና ድርድሩም የሁለቱን ሀገራት ግንኙነት በአዎንታዊነት ለማደስ ከፍተኛ ሚና እንዳለው ተገልጿል። ከ2 ዓመት በፊት የአጼ ቴዎድሮስ ቁንዳላ በተመሳሳይ ለኢትዮጵያ መመለሱ ይታወሳል።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። መልካም አዲስ ዓመት።